በ6927 ዓመት ጌታ በተወለደ በ1427 ዓመት በ1127 ዓመት ሰማዕታት ሃይማኖታቸው የቀና የዳግማዊ ዳዊት ልጅ አጼ ዘርዓ ያዕቆብ ነገሱ። ከቅድመ አያታቸው ከአጼ ይኩኖ አምላክ ከተረፈው የመንግስት ቅብዓት ተቀብተው ነገሱ። ጌታ አስቀድሞ ትንቢቱን ለአቡነ ተክለ ሃይማኖት እንደነገራቸው ስመ መንግስታቸውም ቆስጠንጢኖስ ተባለ። የእስክንድሪያው ሊቀ ጳጳስ አባ ዮሐንስ ተሹመውበት በነበረ ዘመን ተቀብተው ነገሱ። በነገሱ በአራተኛው ዓመት አባቶቻችን ሊቃነ ጳጳሳቱ አባ ሚካኤልና አባ ገብርኤል የደብረ ምጥማቁ ኤጲስቆጶስ አባ ዮሐንስ ወደ ኢትዮጵያ መጡ። ሁለቱም ሃይማኖታቸው ግብራቸው አንድ ነውና እንደ ሐዋርያት ስርዓት ገንዘባቸውን በአንድ አድርገው ሲኖሩ ነበረ። አባ ሚካኤል በምድረ አማራ፣ አባ ገብርኤል በምድረ ሸዋ ክህነትን ይሰጡ ነበረ። ስመ መንግስታቸው ቁስጥንጥኔዎስ የተባለ የእግዚአብሔር ወዳጅ የሆኑ አጼ ዘርዓ ያዕቆብም እንደ አባታቸው ዳግማዊ አጼ ዳዊት እመቤታችንን እጅግ ይወዷት ነበረም። ከፍቅራቸውም ጽናት የተነሳ በኢየሩሳሌምና በግብፅ ያደረገችውን ተአምራት አጽፈዋል። እሳቸውም እግዚአብሔር ነግሰ የሚባል ስለ ቀናች ሃይማኖት የሚናገር ምዕላድ፣ ስለ ሰንበታትና በዓላትም አከባበር ድርሳናትን ደርሰዋል። የእመቤታችን የድንግል ማርያም ክብር የሚቃወሙትንም ከሀገር አስወጥተዋቸው ከነዚሁም በሚገባ ፍርድ የፈረዱባቸው አሉ። ከዚህም በኋላ ስመ መንግስታቸው ቁስጥንጥኔዎስ የተባለ ንጉሳችን አጼ ዘርዓ ያዕቆብ እንዲህ አሉ። እግዚአብሔር ባነገሰኝ በ15ኛው ዓመት በተወለድኩ በ50 ዓመት መስቀሌን በመስቀል ላይ አስቀምጥ የሚል ራእይ አየሁ አሉ። እኔም ይህ ህልም ምን ይሆን እያልኩኝ አንድ ዓመት ያህል ይህንኑ ሳወጣ ሳወርድ ኖርኩኝ። የቁስጥንጥንያው ንጉስ ቁስጥንጥኔዎስ ኒቁስጣጣኑ የሚል በጸፍጸፍ ሰማይ ተጽፎ እንዳየ እሱም አውግስኒዮስ የሚባል የአባቱ ጃንደረባ እስኪተረጉምለት ድረስ ይህ ኒቁስጣጣኑ ብሎ የታየኝ ምን ይሆን እያለ ሲያደንቅ እንደኖረ ኒቁስጣጣኑ የሚል ተጽፎ ማየትህ ይህ የመስቀል አምሳል ነው። ይኸውም በዚህ መስቀል ጠላቶችን ድል ታደርጋለህ፣ ጠላትህ መክስሚያኖስንም ድል ትነሳዋለህ ሲልህ ነው። እኔንም እንደሱ አንብር መስቀልየ በዲበ መስቀል ብሎ አሳየኝ። ከተማሩት ከሊቃውንቱ ከምሁራኑ አዋቂዎች ከሆኑ ከመንግስቴ አማካሪዎች ጠይቄ እስከምረዳ ድረስ አንድ ዓመት ኖርኩኝ። እነሱም ይህን ለአባትህ እጅ መንሻ ሆኖ የመጣው የጌታችን መስቀል በመካ መዲናው ሹም እጅ አለና ያን አምጣ ሲል ነው ብለው ነገሩኝ። በዚህ ጊዜ መንፈሳዊ ቅናትን ቀናው። ምታ ነጋሪት ክተት ሰራዊት ብዬ ሰራዊቴንም ሰበሰብኩኝ። ከዚህ በኋላ ከመካ መዲናው የአህዛብ ሹም ከጋፍሄር ጋር ለመዋጋት አደሊዋ ድረስ ዘመትኩኝ። በዘመኑ የምስሩ ንጉስ አሸሪፍ ሲሆን ጋፍ ሄበ መካ መዲናን ይገዛ ያስተዳድር ነበረ። እሱም ከእኔ ጋር ምን ያዋጋሃል አለኝ። በእኔ እጅ የተያዘውንና ያለውን የአባትህን ገንዘብ መስቀሉን፣ ስዕላቱን እሰጥሃለሁና ከእኔ ጋር አትዋጋ አለኝ። ይህም ብሎ የእጅ መንሻዬን መስቀሉን፣ ሰፍነጉን፣ ከለሜዳውን፣ ሉቃስ የሳላቸውን የእመቤታችንን ስዕሎች፣ ዮሐንስ ወንጌላዊ የሳለውን ኩርዓተ ርዕሱን ስዕልና የሚካኤልን ታቦት ሰጠኝ። የመካ መዲናው ሹም ጋፌር እንዲህ አለኝ፣ ይህን የእጅ መንሻ ተቀብለህ ወደ አገርህ በፍቅር ተመለስ አለኝ። ከዚያም ከተመለስኩ በኋላ መስቀሌን በመስቀል ላይ አስቀምጥ ብሎ ያሳየኝ ህልም ይህ ነውን ብዬ አሰብኩኝ። መስቀሌን በመስቀለኛ ቦታ አኑር ያለኝን ለመፈጸም መስቀለኛውን ቦታ በየት አገኘዋለሁ ብዬ 3 ዓመት የኢትዮጵያን ተራሮች ዞርኩኝ። ይህን ክቡር መስቀል በየት አኖረዋለሁ እያልኩኝ በየደረስኩበት ተራራ ላይ ይህን ክቡር የሆነ የጌታዬን መስቀል በውስጣቸው ለማስቀመጥ ብዙ ቤተ ክርስቲያን ማነጽ ጀመርኩኝ። ነገር ግን በየሄድኩበት የሚመራኝና የሚከተለኝ መልአክ ቅዱስ ሚካኤል ይህ ቦታ ለዚህ ክቡር መስቀል መቀመጫ ይሆን ዘንድ አልተፈቀደም አለኝ። ከ3 ዓመት በኋላ አምባሰል ከሚሰኘው ቦታ ደረስኩኝ። ቦታዋም በመስቀል አምሳል የተቀረጸች ተራራ ናት። እኔም ታቿን ዙሪያዋን 3 ጊዜ ዞርኳት። በትዕምርተ መስቀል አምሳል ተቀርጻ በፈቃድ እግዚአብሔር ታንጻም አገኘኋት። እኔም መስቀሌን በመስቀል ላይ አስቀምጥ ያለኝ ይህ ቦታ ነውን አልኩኝ። ይህንኑም አብረውኝ ላሉት ለጳጳሳቱ ለነ አባ ሚካኤል፣ ለሊቃውንቱ ካህናት፣ ለመኳንንቱ ነገርኳቸው፣ አማከርኳቸው። ጳጳሳቱ መኳንንቱም አይተው በእውነት ለዚህ ክቡር መስቀል መቀመጫ የተገባ ቦታ ነው አሉኝ። ከዚህም በኋላ ገደል ከመሆኑ የተነሳ ወደ አምባው ለመግባት አቃተን። ብዙ የነገስታት ሀብት ስለነበረበት ማንም ገብቶ እንዳይዘርፈው በማለት የመግቢያው በር ጭንቀኛ በመሆኑ ንጉሥ ሊገባበት በትንሽ ጊዜ አይችልምና፣ ስለዚህም ከእግረ ደብሩ በምስራቅ በኩል ካለው ሜዳ ሰፍረን አደርን። ከዚህ በኋላ የሚመራኝና የሚከተለኝ ቅዱስ ኡራኤል ሌሊት በራእይ ተገለጸልኝ። ተገልጾም እንዲህ አለኝ። ቀደም ሲል ደብረ ነጎድጓድ ኋላም ደብረ ነገሥት እየተባለች የምትጠራው ታላቋ ቦታ ይህች ናት። ከዛሬ ጀምሮ ወደፊት ግን ደብረ ከርቤ ትባላለች። ደብረ ነጎድጓድ የተባለችው የካህናትና የነገስታት መኖሪያ ስለሆነች ነው። የትዕቢተኞች የመናፍቃን እግር አይረግጣትም። ከሃዲያን ማለት አንድነቱን ሶስትነቱን የሚከዱ ሊኖሩባት አይችሉም። ከአድባራት ሁሉ ከፍ ያለች የከበረች ናት። ይህችውም ደብረ ከርቤ ለእግዚአብሔር አብ እንደ ጽርሐ አርያም የሚሰለስባት የሚቀደስባት ቦታ ናት። ለእመቤታችንም እማምላክ እየተባለች የምትመሰገንባት ቦታ ናት። የተጸለየውን ጸሎት የተሰዋውን መስዋዕት በነጋ በነጋ በየጊዜው ለመቀበል መንፈስ ቅዱስ ከሷ አይለይምና። ይህም ብሎ ከነገረኝ በኋላ በምስራቅ በኩል ባለው በር ግባ አለኝ። ከገባህም በኋላ ትንንሽ ሁለት አብያተ ክርስቲያን ተሰርተው ታገኛለህ። የእኔና የእግዚአብሔር አብን ታቦት ይዘህ ተነስ። ተነስተህም ይህን የብርሃን አምድ ተተክሎ ከጠቀሰህ ቦታ ፈጥነህ ሂድ። የእግዚአብሔር ፍቃዱ እስኪሆን ከዚያው ተቀመጥ አለ። የእግዚአብሔር ፍቃድ እስኪሆን ታቦቱ በክብር የሚገለጹበት በመስቀል ምክንያት ነውና፣ ይህችም ቦታ ከአድባራት ሁሉ ተለይታ የከበረች ናትና። በእርጉም ሄሮድስ ዘመን ተሰድጄ ከሁለቱ አንዱ በእግዚአብሔር ስም የተሰራች ናት። አንዲቱም በእመቤታችን ቅድስት ማርያም ስም የታነጸች ናት። እነዚህም ሁለቱ ቤተ ክርስቲያን ውስጥ ያሉት ታቦቶች በ514 ዓመተ ምህረት በአጼ ካሌብ ዘመን ፈቃደ ክርስቶስ የሚባል ባህታዊ ከሀገረ ናግራን ያመጣቸው ናቸው። የእግዚአብሔር አብና የእመቤታችን ድንግል ማርያም ታቦቶችም የመጡበት ምክንያት ግን ፈቃደ ክርስቶስ የሚባል ባህታዊ ሀገረ ናግራን ተቀምጦ ሳለ ከዚች ቦታ ላይ በመካከሉ የእመቤታችን ማርያም ስዕል የተቀረጸበት አምደ ብርሃን ተተክሎ እንደ ፀሐይ እያበራ እንደ ነጎድጓድ ድምፅ እያሰማ ሲጠቅሰው በጸጋ ያይ ነበረ። ይህችም ቦታ የቀራንዮ አምሳል እንደመሆኗ እንደ ክረምት ነጎድጓድ ድምፅ እያሰማ ይጠቅሰው ነበረ። የብርሃን አምዱ በተገለጸለት ቀን እመቤታችን ድንግል ማርያም ተገልጻ ታየችው። እንዲህም አለችው፣ የኔና የእግዚአብሔር አብን ታቦት ይዘህ ተነስ። ተነስተህም ይህ የብርሃን አምድ ተተክሎ ከጠቀሰ ቦታ ፈጥነህ ሂድ። የእግዚአብሔር ፍቃዱ እስኪሆን ከዚያው ተቀመጥ አለችው። የእግዚአብሔር ፈቃድ እስኪሆን አለች። ታቦቶቹ በክብር የሚገለጹት በመስቀሉ ምክንያት ነውና። ይህችም ቦታ ከአድባራቱ ሁሉ ተለይታ የከበረች ናት። በእርጉም ሄሮድስ ዘመን ተሰድጄ ኢትዮጵያ በሄድኩበት ጊዜ ለልጅ ልጅ መታሰቢያ ርስት ትሁንሽ ብሎ ስሜም እስከ ዕለተ ምጽአት ያለማቋረጥ ሲመሰገን ይኖርባት ዘንድ ሰጥቶኛልና ሄደህ ተቀመጥ አለችው። አንድነቱ ሶስትነቱ ሲነገርባት እንዲኖር በመንፈስ ቅዱስ ባረካት፣ አከበራት። ስሟም ከአድባራቱ ሁሉ በላይ ሆኖ በክብር እንዲታወቅ አደረጋት። ይህንን ቃል ተናግራ ካስረዳችው በኋላ ከእርሱ ተሰወረችው። በዚህ ምክንያት በአጼ ካሌብ ፈቃድ የእግዚአብሔር መልአክ ቅዱስ ዑራኤል እየመራው ታቦቶቹን ይዞ መጣ። ከእሱ ጋር 12 መነኮሳት አስከትሎ ገባ። ከዚች ቦታ ገባ። እመቤታችን እንዳዘዘችው ታቦቶቹን አክብሮ ቤተ ክርስቲያን ተክሎ ብዙ ዘመን ኖረ። ከዚህ በኋላ በክብር ከዚህ ዓለም በሞት ተለየ። አጽሙንም ዝቅ ብለህ ከእግዚአብሔር አብ ቤተ ክርስቲያን ስር ተቀብሮ ታገኘዋለህ። በዚችው ቤተ ክርስቲያን ጎን በስተ ምስራቅ በኩል ትልቅ ምንጭ ውሃ ታገኛለህ። ጌታ ከተሰቀለበት ከቀራንዮ ከተቀበረበት ከጎልጎታ አፈር አምጥተህ እርጭበት፣ አፍስበት። አብርሃ ወአጽብሃ የአክሱም ጽዮንን ቤተ መቅደስ በሚያንጹበት ጊዜ መሬቱ የላላና ረግረግ ስለነበረ ጌታ ከገነት አረር አምጥቶ ረጭቶላቸው ደረቅና የለሰለሰ መሬት ሆኖላቸው እንዳነጹ ለእናንተም ደረቅና የለሰለሰ መሬት ይሆንልሃል አለችው። መስቀሉ በአፍአ ከተቀመጠ ዘንድ በኋላ በሚነሱ ትውልድ ክፋትና ኃጢአት ይህ ዓለም ያለ ጊዜው እንዳይጠፋ ለሱ ክብር እንደሚገባ አድርገህ ነቁ ካለበት ቦታ ላይ ሰውረህ አስቀምጠው። በላዩም ላይ መንፈስ ቅዱስ እንደገለጸልህ መጠን ያማረ የተወደደ አድርገህ በእግዚአብሔር አብ ስም ቤተ ክርስቲያንን ስራ። ይህን ካስረዳኝ በኋላ መልአኩ ከእንቅልፌ ቀሰቀሰኝ። እኔም በፍጹም ደስታ ደስ ተሰኝቼ ተነሳው። እኔም በነጋ ጊዜ ክቡር የሆነ የጌታዬን መስቀል ይዤ በ1446 ዓመተ ምህረት መስከረም 21 ቀን የእመቤታችን በዓል በሚከበርበት ዕለት በስተ ምስራቅ በኩል ወደ ተራራው ገባው። ገብቼም ፍጹም በሆነ ትህትና ቦታዋን እየተዘዋወርኩ ሁለንተናዋን አየኋት። አይቼም መልአኩ እንደነገረኝ ፍጹም ትዕምርተ መስቀል ሆና አገኘኋት። ታቦቶቹንም ፈቃደ ክርስቶስ የተከላቸው መሆኑን መልአኩ እንደነገረኝ ሆነው አገኘኋቸው። ጌታዬ አንብር መስቀልየ በዲበ መስቀል ብሎ ያዘዘኝ 3 ዓመት ሙሉ የዞርኩበት ምኞቴ ስለተፈጸመልኝ እኔም ሆነ ከኔ ጋር ያሉት ፈጽሞ ደስ ተሰኘን። የጌታዬ ትእዛዝና ፍቃድ ስለፈጸመልኝ ወንዱ በሆታ ሴቱ በእልልታ ሆነን ታላቅ በዓልን ከመቤታችን በዓል ጋር በፍጹም ደስታ አከበርን። በአባቴ ዳግማዊ ዳዊት ፍጹም ትጋትና ቆራጥነት የተገኘ የጌታዬን የወልደ እግዚአብሔርን መስቀልንም በእግዚአብሔር አብ ስም በተሰራው ቤተ ክርስቲያን ውስጥ አስቀመጥን። ከዚህ በኋላ መልአኩ እንዳዘዘኝ ከቀራንዮና ከጎልጎታ በኪደተ እግሩ ካከበራቸው ቅዱሳት መካናት በ88 ግመሎችና በ100 አጋሰስ አፈሩን አስመጣው። አባቴ አጼ ዳዊት ከቅዱሳት መካናት በ1800 ግመሎች አፈሩን አስመጥተው እንደነበር እሳቸውም የመልአኩን ትእዛዝና ቃል ለመፈጸምና የጌታቸውን በረከት እንዳይቀርብኝ ሲሉ እንዳመጡ መልአኩ እርጭበት ብሎ እንዳዘዘኝ ካመጣሁት አፈር ከምንጩ ላይ ረጨሁት። አፈሩን በረጨሁበት ጊዜ ምንጩ ደርቆ ደረቅ መሬት ሆነ። ከዚሁ ነቅዑ ከነበረበት ቦታ ላይም በሰው ክንድ ቁመቱም ወርዱም ልክ በልክ 40 በ40 የሆነ ጉድጓድ አስቆፈርኩኝ። ካመጣሁት አፈርም ከውስጡ አስገብቼ አስደለደልኩኝ። የጉድጓዱን ውስጥም ዙሪያውን ጽኑ በሆነና በአማረ ግንብ አስገነባው። በጉድጓዱ ውስጥ ለክቡር መስቀሉ ከለሜዳውና ለአጽመ ቅዱሳን ማረፊያ መቀመጫ ትሆን ዘንድ በአማረ በተወደደ በወርቅ በዕንቁ አስግጬ ትንሽ ቤተ ክርስቲያን አሰራው። በመስቀሉ መጠን አሰራሩ ድንቅ የሆነ ሳጥን በዕንቁ አሰርቼ መስቀሉን ሲልኩልኝ በአራት ማዕዘን የሚያዝበት አራት ሰንሰለት የያዘው ሙዳይ ነበርና መስቀሉን ከነሙዳዩ ከዚሁ ሳጥን ውስጥ አስቀመጥኩኝ። አቀማመጡንም በወርቅ ሰንሰለት ከታች በላይ በቀኝ በግራ እንደ ካስማ አስይዤ ረቦ እንዲኖር አደረግኩኝ። መስቀሉንም ከነሳጥኑ በሁለተኛ የወርቅ ሳጥን ውስጥ አስቀመጥኩኝ። ስለ ክብራቸው እያንዳንዳቸውን በወርቅ ሙዳይ አድርገው ልከውልን ነበርና ከለሜዳውን፣ ሰፍነጉን፣ አክሊለ ሶኩን፣ የተገረፈበት ጅራፉን፣ የግርግሪት የታሰረበት ገመዱን ከነሙዳዩ በዚህ ሳጥን ውስጥ አስቀመጥኩኝ። ለበረከት ይሁናችሁ ብለው ለጌታችን እጅ መንሻ ከቀረበው ትንሽ ወርቅ ልከውልን ነበርና ከዚሁ ጋር አስቀመጥኩት። ይህን የወርቅ ሳጥን ደግሞ በሶስተኛው በብር ሳጥን ውስጥ፣ ይህንንም የብሩን ሳጥን ደግሞ በናስ ሳጥን፣ የናሱን ሳጥን በእርሳለ ሳጥን፣ የእርሳሱን ሳጥን በወርቅ ባጌጠ በእንጨት ሳጥን፣ አጽመ ሐዋርያትን፣ አጽመ ሰማዕታትን፣ አጽመ ቅዱሳን፣ አጽመ ቅዱሳት አንስትን ሁሉ በወርቅ ከተለበጠው ከእንጨቱ ሳጥን ውስጥ አስቀመጥናቸው። አሁን የቆጠርናቸውን ሁሉ ሰብስቦ አንድ አድርጎ የሚይዛቸው እሱ ነውና እኚህን ሁሉ ከእንጨቱ ሳጥን ጋር በብረት ሳጥን አድርገን ለመስቀሉ መቀመጫ ብዬ ባሳነጽኳት ቤተ ክርስቲያን ውስጥ አስቀመጥኩኝ። የሳጥኖቹን አሰራር ግን ወደፊት እንናገረዋለን። ከዚህ በኋላ የብረት መረባረብ አሰርቼ በኖራ እያስለበጥኩ በብረት እያሳጠርኩ ምድር ቤትና ፎቅ እንዲሆን በግንቡ ላይ አሸጋግሬ አስቀመጥኩኝ። ከቅዱሳት መካናት ያስመጣሁትን አፈር በዚያ ላይ አስደለደልኩኝ። ፈጽማ ደስ የምታሰኝ ጽድልት ብርህት የሆነች ቦታ ሆነች። ከዚህ በኋላ አጽመ ቅዱሳንን መሰረት አድርጌ የእግዚአብሔር አብን ቤተ ክርስቲያን መንፈስ ቅዱስ እንዳሳየኝ በወርቅ በዕንቁ አስጊጬ ያማረች የተወደደች አድርጌ ሰራው። ያን ጊዜ ክቡር በሆነ በክርስቶስ መስቀል ኃይል መላዋ ኢትዮጵያ በብርሃን አጌጠች። ዓይነ ስጋቸው በጨለማ ዓይነ ሕሊናቸው በድንቁርና ተሸፍኖ የነበሩ እውቀት ብርሃን ገንዘብ አደረጉ። ጽሙማነ ስጋ በተአምራት፣ ጽሙማነ ነፍስ በትምህርት እውቀትን ገንዘብ አደረጉ። ሃንካሳነ ስጋ በተአምራት፣ ሃንካሳነ ነፍስ በትምህርት ድህነትን ጎዳና አደረጉ። መናገር የማይችሉ በመስቀሉ ተአምራት ድነው ሕይወትን ገንዘብ አደረጉ። አጋንንት በመስቀሉ ተአምራት ከሕሙማን ተለዩ፣ ሸሹ፣ ሙታንም ተነሱ። በዚህ በመስቀሉ የተፈጸመው ድንቅ ስራ ብዙ ነው። ለምዕመኑ ማስረጃ ያህል ይህን ጻፍንላችሁ እንጂ። ሰማዩን ምድሩን ባህሩን የብሱን የፈጠረ አምላክ ተሰቅሎ የከበረ ደሙን አፍስሶበታልና በውስጥ ለሚገኘው መስቀሉ ላለበት ቤተ ክርስቲያን በር ምልክት እንዲሆኑ መስቀል ቅርጽ የተቀረጹ ሶስት ድንጋዮች በዋናው በር ፊት ለፊት አስቀመጥኩኝ። እኚህ ድንጋዮች ከተከልኩ በኋላ ከነሱ በውጭ እንጂ ከነሱ በውስጥ ሰው እንዳይቀበር ጽኑ ትእዛዝ አዘዝኩ፣ አዋጅ አደረግኩ። ዳግመኛ መልአኩ ቅዱስ ዑራኤል ደብረ ከርቤ ትባል ብሎ እንደነገረኝ ሽቱ ያረፈረፉባት ሽቱ ያነጽፉባት ዘንድ አዘዝኩኝ። ይህችው ደብራችን ክቡር የሆነ ጌታችን ለተሰቀለበት መስቀል አምሳል ናት። ቀደም ብሎ የነገስታቱ ልጆች መቀመጫ በመሆኗ ደብረ ነገስት ስትባል እንደነበረ አሁንም በዚሁ መሰረት ከአባቶች ከነገስታት ልጆች ለመንግስት የተመረጡ ሁሉ ከዚህ ቦታ ውስጥ ይቀመጡ ዘንድ አዘዝኩኝ። የነገስታቱ ልጆች በውስጧ ተቀምጠው እንዲማሩባት ስላዘዝኩኝ በጸጋ እግዚአብሔር እንደ ቀድሞ ደብረ ነገስት ብለን ሰየምናት። በመንግስታቸው ያሉ ነገስታቱና መሳፍንቱ በየዓመቱ እየመጡ እጅ ስለሚነሱባትና በረከት ስለሚያገኙባት፣ ሁለተኛም እኛ ደብረ ነገስት ብለን ሰይመናት ነበርና ጳጳሳቱ ካህናቱ ሽቱ ስለተረበረበባት ደብረ ከርቤ ብለው ሰየሟት። ደብረ ከርቤ ማለት መካነ መስቀል ማለት ነው። ሰለሞን ቀደም ብሎ ምዕመናን ወደዚህ መጥተው እጅ መንሳት እንዲገባቸው ለማጠየቅ ኑ ወደ ደብረ ከርቤ እንሂድ ብሎ በመሐሊው ተናግሯልና ደብረ ከርቤ አለ። መልአኩ አስቀድሞ ደብረ ከርቤ ትባል ብሎ እንደተናገረ ደብረ ከርቤ ብለው ሰየሟት። ቀድሞ ግን ደብረ ነጎድጓድ ትባል ነበረ። ይህን ስርዓት ከልጅ ልጅ እንዲተላለፍ ብለን አዘናል፣ ጽፈናል፣ ሰርተናል። ቀደም ብሎ ፈቃደ ክርስቶስ ተአምራት እያደረገችለት እየተማጸነባት ያመጣትን የእመቤታችንን ታቦት አጼ ይኩኖ አምላክ ለነገስታቱ ሴቶች ልጆች መማፀኛ ሲሉ ለይተው ቤተ ክርስቲያኗን አሰርተው ቦታይቷን ደብረ ነገስት ብለው ሰይመው ስትኖር በጊዜ ብዛት የተነሳ ቤተ ክርስቲያኗ አርጅቶ ነበርና የዳግማዊ ዳዊት ልጅ እህቴ ንግስት እሌኒ መንፈሳዊ ቅናት አትቀኝምን? እኔ ምን ስሰራ ታያለሽ? አንቺስ በእመቤታችን ስም የታነጸችውን ቤተ ክርስቲያን አታሳድሽምን? ብዬ አዘዝኳት። የቦታውም ርቀት እኔ ከሰራሁበት ቦታ አንስቶ ጎልማሳ ድንጋይ ወርውሮ እንደሚያደርስበት ነው። እሷም ለበጎ ነገር በጣም ቀናች ቀናተኛ ነበረችና ይህችኑ ቤተ ክርስቲያን በወርቅ በዕንቁ በብር አስጊጣ አድሳ ሰራች። የእግዚአብሔር አብ ቤተ ክርስቲያንም ታቦቱ በሚገባበት መስከረም 21 ቀን 1449 ዓ.ም ጌታችን ኢየሱስ ክርስቶስ በአንድነት በሶስትነት በዘባነ ኪሩቤል እንዳለ ሆኖ መጣ። ንዕድ ክብርት ከምትሆን ከእናቱ ከእመቤታችን ቅድስት ማርያም ጋራ አእላፋት መላእክት ዙሪያውን ሆነው እያመሰገኑ መጡ። ከእስክንድሪያ ለመጡት ለጳጳሳቱ ለአባ ሚካኤልና ለአባ ገብርኤል፣ ለኤጲስቆጶስ ለአባ ዮሐንስ ዘደብረ ምጥማቅ ለእኔም እንዲህ ብሎ ነገረን። አይሁድ ቀራኒዮ በሚባል ሀገር በሰቀሉኝ ጊዜ ኡራኤል መልአክ ከጎኔ የፈሰሰውን ደሜን በብርሃን ጽዋ ተቀብሎ ይህችን ደብር ሁለመናዋን ቀድሷታል። እኔም አክብሬያታለሁ። አሁንም ዛሬም ምስጢረ መንግስቴን የገለጽኩባት ደብረ ታቦርን ትሁን ብዬ፣ የተሰቀልኩበትን ቀራኒዮን ትሁን ብዬ፣ የተቀበርኩባትን ጎልጎታን ትሁን ብዬ፣ ከስጋዋ ስጋ ከነፍሷ ነፍስ ነስቼ ሰው የሆንኩባት በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት የምትሆን እናቴ ተወልዳ ያደገችበትን ኢየሩሳሌምን ትሁን ብዬ አክብሬያታለሁ። ከዚች ቦታ መጥቶ የሳመ ሰው ኢየሩሳሌም ሄዶ እንደሳመ እቆጥርለታለሁ። እዚህም መጥቶ ስሞ ከእነዚህ ቤተ ክርስቲያኖች ገብቶ ስጋዬን ደሜን የተቀበለውን ኃጢአቱን ፍቄ በኃጢአቱ ከሚፈረድበት ፍዳና መከራ ከገሃነመ እሳት አድነዋለሁ። አዲስ እንደተወለደ ሕፃን አደርገዋለሁ። ዕለቱን የተወለደ ሕፃን ምንም ርስሐተ ኃጢአት እንደሌለበት እሱንም ጽሩይ አድርጌ መንግስተ ሰማያት አገባዋለሁ ሲል ርስቱን ጉልቱን ትቶ መንኖ መጥቶ እዚህ የተቀመጠውን በሞተ ጊዜ አምኖ ከዚህ መጥቶ የተቀበረውን እኔ በረድኤት አቅፌ የሲኦል ባህረ እሳትን አሻግረዋለሁ። በዚህ ጊዜ ታልፋለች የማትባል የሕይወት የጽድቅ መገኛ በምትሆን ገነት መንግስተ ሰማያት አገባዋለሁ። ይህችንም የምህረት አደባባይ ከሙታን ለይቼ ከተነሳው በኋላ ንጹሐን ክቡራን ለሚሆኑ ደቀ መዛሙሮቼ እኔ መሆኔን የገለጽኩባት ጽርሐ ጽዮንን ትሁን ብዬ አክብሬያታለሁ። ፈጽሞ ደስ ይላችሁ ዘንድ ራሴን በቸርነት ለእናንተ ገልጬባታለሁና። ዳግመኛም ሁለቱን ባህሮች እንደ መከዳ ግራና ቀኝ አርጋ አጊጣ የምትታየውን ኮረብታ እንደ ደብረ ዘይት ትሁን ብዬ አክብሬያታለሁ። እናንተም በንጽሐ ልብና በፍቅር በአንድነት ሆናችሁ ምህላ በምትይዙበት ጊዜ ጸሎታችሁን በዝችው ቦታ ላይ አድርጉ። እኔም እስከ ዓለም ፍጻሜ ድረስ ሁልጊዜ በፍቅር በአንድነት ሆናችሁ በዚች ቦታ ላይ የምታቀርቡትን ልመና እሰማለሁ፣ ምኞታችሁንም እፈጽምላችኋለሁ በማለት በአጼ ዘርዓ ያዕቆብ የተደረሰው መጽሐፈ ጤፉት ይተርክልናል። በመሆኑም ሀገራችን ኢትዮጵያ ምን ያህል የተባረከች የተቀደሰች የእግዚአብሔር የሆኑ ሁሉ ነገሮች መሰብሰቢያ መቀመጫ ስፍራ እንደሆነች ይህ ጽሑፍ በስፋት እንዳስረዳን እናምናለን። ኢየሱስ ክርስቶስ የተሰቀለበት ሙሉ መስቀሉ፣ ሰፍነጉ፣ የሾህ አክሊሉ፣ ሁሉም ነገር እዚህ ኢትዮጵያ ውስጥ ነው የሚገኘው። አጼ ዘርዓ ያዕቆብ ራሳቸው ተቀብለው ከመስቀሉ ጋር በግሸን በእግዚአብሔር ትእዛዝ በመልአኩ ቅዱስ ኡራኤል ምሪት እንዳስቀመጡ ይሄ መጽሐፍ እንግዲህ ይተርካል። ሀገራችን ኢትዮጵያ የተመረጠች የታደለች ቅድስት ሀገር ናት የምንለው አንድም በዚህ ምክንያት ነውና ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መንፈሳዊና ሀገራዊ ታሪኮች ለልጆች አስተማሪ የሆኑ መንፈሳዊና ሀገራዊ ታሪኮች ልጆች በሚረዱትና በሚወዱት መንገድ በኢትዮጵ ልጆች ፕሮግራም ላይ ይቀርባል።
በድሮ ዘመን ኢቴል የሚባል ንጉስ ነበር። በእሱ ንጉስ አማካኝነት
እንደ ኢትዮጵያዊ ለልጆቻችን ልናሳያቸው የሚገባን ብዙ ኢትዮጵያዊ መልክ አለን። ሳንሰጣቸው አንጠይቃቸውም። ታሪኮችን ወይም ተረቶችን የሚያደምጡና የሚያነቡ ልጆች በስነ ምግባራቸው የተመሰገኑ ይሆናሉ።
ወደ ላይ ይወጣል፣ ወደ ታች ግን አይወርድም። ዝናብ አይደለም።
ወላጆች፣ አሳዳጊዎችና አጠገባችሁ ልጆች ያሉ ታላላቆች ሁሉ እስኪ ሞክሩት። አስቸጋሪ የሚባሉ ልጆች እንኳን ታሪኮችን የማዳመጥና የማንበብ ልምድ ሲያዳብሩ ፍጹም ይቀየራሉ። ለልጆቻችን ልንሰጠው የሚገባን ዘላለማዊ ስጦታችን ነው።
የአእምሮ ሀብታም ሆነህ የገንዘብ ድሃ ብትሆን፣ አእምሮ ሀብታም ስለሆነ የብሩን ሀብትነት ታመጣው ትችላለህ።
የኢትዮጵ ልጆች አልማዛውያን ናቸው።